Hi፣ ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ነው። Okay፣ ዛሬ የምናየው ደግሞ ምንድን ነው? ከባለፈው የቀጠለ Joomla install አድርገናል። Then template መቀየር እንዴት እንደምንችል አይተናል። ከዛ ደግሞ article create እንዴት እንደምናደርግ አይተናል ማለት ነው። So ዛሬ ምንድነው የምናየው? ሜኑ እንዴት create እንደምናደርግ። ሜኑ ስንል ሁለት ነገሮች አሉ። ሜኑ የምንለው menu item ኦቹን፣ link ኦቹን ወይም ደግሞ የሚይዝልን ነው እንደ አጠቃላይ። Menu item ስንል ደግሞ በዛ ሜኑ ውስጥ ያሉ እያንዳንዱ single item ኦችን ነው consider የምናደርገው ማለት ነው። ስለዚህ የተለያዩ menu ኦችን specially article create አድርገን እንዴት ከሜኑ ጋር እናያይዘዋለን የሚለውን ነገር እናያለን ማለት ነው። እዚህ ጋር እንዳየነው እንግዲህ እዚህ ጋር አንድ ሜኑ ነው ያለን፣ ያም home page ኡ ማለት ነው። Featured article ኦችን link ያደረገው፣ featured ያደረግናቸው article ኦች እዚህ ጋር display የሚሆንበት page ማለት ነው። So ተጨማሪ menu add እናደርጋለን። መጀመሪያ article ከእያንዳንዱ አይነት ለማየት create ያደረግናት article already delete ስላደረኩት ነው አጋጣሚ፣ እንደገና create እናደርጋታለን። Alias ኡንም ያው automatically እኔ ባለውም ከስሙ ላይ ተነስቶ alias ይሰጠዋል ብያቸዋለሁ። Category ውን ያው create ያደርግነዋል። እዚህ ጋር article ላይ ዋናው important ነገር ምንድነው? እዚህ ጋር title ኡ አለ፣ content ኡ አለ። Then እዚህ ጋር set የምናደርጋቸው ኦፕሽኖች አሉ። Whether published ነው፣ status ኡን የምንቀይርበት አለ፣ ያው አይተናል። Category የምንቀይርበት አለ። Featured ነው አይደለም የሚለው yes or no። Featured ካደረግነው home page ላይ display ይሆናል automatically። No ካደረግነው ግን፣ link ካላደረግነው ወይ ደግሞ በሆነ መልኩ ካልከፈትነው display አይሆንም ማለት ነው። So እኔ የፈለግኩት አሁን በ link ለማያያዝ ስለሆነ no የሚለውን የተመረጠ ወስዳለሁ ማለት ነው። ሌሎቹም ያው ለ category ምናምን ያየናቸው parameter ኦች አሉ፣ እነሱ ተመሳሳይ ነገሮች ናቸው ያሉት ማለት ነው። እዚህ ጋር ያው እንዳያችሁት content ኡ ላይ የተለያዩ ነገሮችን ማስገባት እንችላለን። እዚህ ጋር የሆነ sample text አስገብተን ይሄን sample text ደግሞ በተለያየ መልኩ format ማድረግ እንችላለን። Alignment አለ፣ bold፣ italic and underline formatting ኦች አሉ። እዚህ ጋር የተለያዩ ነገሮች እና የምትፈልጉትን እንትን ማድረግ ትችላላችሁ ማለት ነው። Then color ኡን መቀየር ይቻላል አስፈላጊ ከሆነ ማለት ነው። Heading style ኡን መቀየር ይቻላል። Whatever የምንፈልገው መልኩ እናስገባለን። And image ማስገባት እንደምንችል ተነጋግረን ይመስለኛል። እንትኑን normally more or less እዚህ ጋር ያሉት ምንድነው word processing ላይ ያሉ tool ኦች ናቸው በአብዛኛው። More additionally ግን ምን አለ? Link አለ፣ እዚህ ጋር module አለ፣ ሜኑ ማስገባት እንችላለን። Contact፣ article፣ ሌላ article ማለት ነው። Article ኡን within article ማስገባት እንችላለን ማለት ነው። Image አለ፣ page break አለ፣ read more አለ። በጣም አሁን text ብዙ በጣም ብዙ ሲሆን አንድ page ላይ display እንዳይሆን ከፈለግን የተወሰነውን part ኡን ብቻ አስገብተን፣ ለምሳሌ እዚህ ጋር read more ብለው ከዚህ በኋላ ያለው text፣ the whole content text ኡ ከዚህ በኋላ display የሚሆነው መቼ ነው? Click display የሚሆነው read more የሚል link ያስገባል። አሁን ያስገባው እሱን click ስናደርገው ብቻ ነው ማለት ነው እንትን የሚያደርገው ለማለት ነው። አሁን save እናደርገው። ከዛ በኋላ ሜኑ ጋር ስትመጡ የመጀመሪያው option አሁን ያለው already Joomla install ስናደርግ main menu የሚል create ይደረጋል automatically menu ማለት ነው። እሱን መጠቀም ነው። እሱን ተጠቅመን ሌላ menu item፣ አሁን main menu በሚለው ውስጥ only one menu item ነው ያለው። Status ኡን home የምትላለች፣ home ማለት ይችኛዋ ማለት ነች። እዚህ ጋር new እያደረግን add ማድረግ እንችላለን። ወይም ደግሞ ይሄን ሜኑ ካልፈለግነው ሌላ ሜኑ፣ ለምሳሌ እዚህ ጋር manage የሚለው ውስጥ ገብታችሁ add new menu የሚለው መጫን፣ ወይም ደግሞ እዚህ ጋር ከሆናችሁ ደግሞ Menu item ከ menu item ትወጡና ሜኑ ውስጥ ትገቡና then new ትሉታላችሁ ማለት ነው። ልክ የ menu item ኦችን hold የሚያደርግልን placeholder menu create እናደርጋለን ማለት ነው። ለምሳሌ top menu ብለው menu type ኡን ያው ራሱን ልስጠው። Description ካስፈለገ ተጨማሪ description navigation menu ልለው እችላለሁ ማለት ነው። ይሄኛው ታች client ኡ ማነው ለ administrator ነው ለ site ነው የሚለው ነው። ያው እኛ ለ site ነው የፈለግነው ማለት ነው። ከዚህ በኋላ አሁን create ስናደርገው እዚህ ጋር automatically እንደ module consider እንዳደረግልን እዚህ ጋር አይታችኋታል። እዚህ ጋር add module for this menu የሚላል main menu ሙሉ already እንደ module add ተደርጓል። ስለዚህ create ያደረግነው ሜኑ እንደ module add ለማድረግ ይችኛዋን ተጭናችሁ ስም ትሰጡታላችሁ ማለት ነው። ለዚህ menu ን እንደ module እንዳደረገ እንዲወስደው ማለት ነው፣ ወይም ደግሞ እንደ module እንዲያስገባልኝ Top menu ራሱ ነው። ስሙን መቀየር አስፈላጊ አይደለም። እና አሁን እዚህ ጋር module ነው add እያደረገ ያለ ነው በነገራችን ላይ እና የ module parameter ኦች ናቸው እዚህ ጋር ያሉት። Module title ኡ ይታያል አይታይም የሚል ነው። እዚህ ጋር position ኑን በኋላ እንቀይረዋለን። Select menu የትኛውን ሜኑ ነው display የሚያደርገው? ሁለት ሜኑ አለኝ። ይሄኛውን ነው። Save and close አድርገን ስናደርገው እዚህ ጋር module ያደርገዋል ማለት ነው። Okay አንድ አሁን በዚህ ሜኑ ውስጥ ምንም አይነት menu item የለም። ስትከፍቱት ባዶ ነው። ስለዚህ new menu item add እናደርጋለን ማለት ነው። እዚህ ጋር home አልኩት፣ home page የሚል alias፣ ምክንያቱም home የሚለውን ሲወስድ እዚህ ጋር main menu ውስጥ ያለው home ራሱ alias ኡ home ስለሆነ duplicate alias አይኖርም ማለት ነው፣ መኖር አይችልም። ከዛ menu item type ኡ ምንድነው? Featured የሆኑ article ኦች home page እንዲሆን ለማድረግ ነው የፈለኩት። Article ውስጥ ገብተን only featured የሆኑ article ኦችን ብቻ list አድርጎ እንዲያወጣልኝ፣ እዛ home page ኡ ላይ featured የሆኑ article ኦች እንዲመጣልኝ ነው የምፈልገው። አሁን ለጊዜው featured article አልኩት እና ስለ ሜኑ ስናወራ እዚህ ጋር የተወሰኑት ነገሮች ይለያሉ ከ article ም ከ category parameter ኦች ማለት ነው። የመጀመሪያው ሜኑ የትኛው ሜኑ ነው፣ በየትኛው ሜኑ ስር አሁን ይሄ create home የሚለው menu item በየትኛው ሜኑ ስር ይሁን ነው። Automatically ይሄን ስለመረጥኩት መርጦታል። ግን መቀየር ከፈለገን ይሄን ልናደርገው እንችላለን። ግን እኔ የፈለግኩት በ top menu ስለሆነ የከፈትኩትም እሱን ስለሆነ top menu ን already select አድርጎታል ማለት ነው። ሌላው parent item የሚለው ምንድን ነው? Parent ማለት ይሄ sub menu create ለማድረግ ስንፈልግ ነው እዚህ ጋር የምንመርጠው ማለት ነው። ግልጽ ነው። Sub menu በአንድ ሜኑ ውስጥ ሌላ ሜኑ ወይም sub menu create ለማድረግ ከፈለግን parent ኡን እንመርጥለት እዚህ ጋር ነው። ስለዚህ home የሚለው ራሱ parent ስለሆነ ይሄን መምረጥ አያስፈልግም ማለት ነው። ሌሎቹ ሌላም ቦታ ተመሳሳይ ነገር ስለሆኑ እንትን እንላለን ማለት ነው። አሁን save ላድርግና ሌላ ተጨማሪ save and new አንድ menu create አድርጌያለሁ። እዚህ ጋር about ልበለውና alias ኡን about ልበለው። ከዛ እዚህ ጋር type ኡን ስንመርጥ ግን ያችን create ያደረግናት about የምትለውን article ብቻ ነው link ለማድረግ የፈለኩት እና articles ውስጥ እንገባለን። Then አሁን ቅድም featured ነው ያደረግነው። አሁን ደግሞ single article ብቻ ነው select ማድረግለት። Select single article የሚለውን እንመርጣለን። ከዛ እዚህ ጋር article ኡን select አድርጉ ይለናል ማለት ነው። Single article ስናደርገው የትኛው article የሚለውን select እናደርግለታለን ማለት ነው። List of articles ነው እዚህ ጋር display የሚሆነው። Only one article ነው create ያደረኩት። So about የሚለውን መምረጥ፣ ይህም በተመሳሳይ parent ስለሆነ መቀየር የማያስፈልግም። ሜኑን በዛ ውስጥ ነው። ከዛ አሁን save አድርገን ጨርሰናል ብንል save አድርገን እንወጣለን ማለት ነው። So ሁለት menu item create አድርጉ ማለት ነው። እዚህ ጋር እንደረሳነው ነገር ይሄን top menu የሚለውን ነው እንደ ዋና ሜኑ መጠቀም የፈለኩት እና home default home page ያስፈልገዋል። ስለዚህ እዚህ ጋር home page ማለት ይሄ featured ማለት Default page የሚለውን yes አላልኩትም። Normally yes ባለውም ይህን ከዘጋሁት እዚህ ጋር ማድረግ ትችላላችሁ። Featured ማድረግ እዚች ጋር home የምትለዋ ጋር star ምልክት አለች። እሷ ላይ click ስታደርጉ set as default page ያደርገዋል ማለት ነው። Automatically website ኡ ሲከፈት የት ነው link የሚያደርገው? ወደዚህኛው ሜኑ ጋር ነው link የሚያደርገው ማለት ነው። ይሄኛው ሜኑ ደግሞ ምንድን ነው የሚከፍተው? Featured የሆኑ article ኦችን ይከፍትልናል ማለት ነው። ያው ምንም ለውጥ የለውም። Normally በተመሳሳይ ሜኑ ነው የከፈትኩት። Feature ይሄን default አድርጌዋለሁ። እንደዚህ እናደርጋለን ማለት ነው። አሁን የቀረ ምንድን ነው? Module ውስጥ ገብተን main menu የሚለው module disable አድርገን የራሳችንን አሁን create ያደረግነው top menu ን enable ማድረግ ነው። ይሄኛውን disable እናደርገው እዚህ ጋር ወይም ደግሞ unpublished እናደርገዋለን ማለት ነው። ከዛ ይሄኛው top menu የሚለው ቅድም create ያደረግነው እንደ module እዚህ ጋር አምጥቷል። ይሄንን position ኑን ነው መቀየር ያለብን ማለት ነው። Position ኑን ስንቀይር that means እዚህ ቦታ ላይ እንዲመጣልኝ ማለት ነው። So እዚህ ጋር position ኑን በ template ኣችን ውስጥ ያለውን position እንትን ማድረግ ነው ማለት ነው። Top menu የሚል ነው፣ ያው top menu የሚለው ከዛ ይሄን refresh አድርገን ማየት እንችላለን ማለት ነው። አሁን ይሄኛው home page ነው። ይሄኛው about የሚለው article ኧን link ያደርጋል ማለት ነው። Just እንደዚህ ይሆናል ማለት ነው። Well, ይሄ እንግዲህ article create አድርገን እንዴት ሜኑ ጋር link እናደርገዋለን የሚለውን አይተናል። Next tutorial ላይ የተለያየ አይነት ስለ article ብቻ ሳይሆን የተለያዩ አይነት menu item ኦችን እንዴት add ማድረግ እንደምንችል እናያለን ማለት ነው። ለዛሬ እዚህ ላይ ያበቃው። ስላዳመጣችሁ አመሰግናለሁ። ያው ቻናላችንን subscribe ማድረግ አይርሱ። ምክንያቱም ተከታታይ ቪዲዮዎች እንደዚህ አይነት tutorial ኦች እንዲደርሷችሁ ቻናላችንን subscribe አድርጉት። Thank you.